የኮሌጅ ተማሪ የነበረችው አቢጌል የአባቷን የምርምር ልፋት በከንቱ ላለማስቀረት የላብራቶሪ ሙከራው በራሷ ላይ እንዲፈጸም ትስማማለች። በሳይንቲስት አልበርት ዌስቴን የጄኔቲክ ምርምር የተነሳ የገዛ ልጁን ለሰራው መድኃኒት መሞከሪያ ቢያደርጋት ከዚህ በፊት ከነበራት መልክ ወደምትመለከቱት አስፈሪ ፍጥረት ልትቀየር ችላለች። ይህ የሆነው ከሁለተኛው የዓለም ጦርነት በኋላ በ1960ዎቹ አካባቢ የተከሰተ አሳዛኝ ሁነት እንደሆነ ይገለጻል። የአሜሪካ አየር ኃይል ማሰልጠኛ በመሆን በይፋ የሚታወቀው Area 51 በውስጡ በያዛቸው ውስብስብ ሚስጥራት ምክንያት በአካባቢው የሰው ዘር እንዲደርስ አይፈቀድም። የተከለከለውንም መስመር በድፍረት ለማለፍ መሞከር ሕይወትን የሚያሳጣ አደገኛ ተግባር መሆኑን በአንዳንድ ሰዎች ድፍረት የተነሳ ማወቅ ተችሏል። ታዲያ Area 51 በእውነቱ ምን አይነት ተግባራትን እያከናወነ ይሆን? አቢጌልስ ወደ አስፈሪ ፍጥረት እንዴት ልትቀየር ቻለች? በዛሬው ቪዲዮ የማስቃኛችሁ ይሆናል። ቪዲዮ like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በ1955 የተመሰረተው የ Area 51 ዋና ዓላማ የነበረውና እስካሁን እየሰራ ያለው ተግባር የአሜሪካ አየር ኃይል ማሰልጠኛና የጦር መሳሪያ ማምረቻ እንደሆነ ነው። በወቅቱ አሜሪካ ከሩሲያ ጋር በነበረችበት የኒውክሌር ጦርነት ወቅት ስለ ሩሲያ እንቅስቃሴዎች መረጃ ለመሰብሰብ የሚያገለግሉ የ U-2 spy plane ኦችን ማሰልጠኛ ተቋም ነበር። እነዚህ አውሮፕላኖች ከመደበኛው አውሮፕላን ርቀት በላይ በከፍታ ከራዳር ውጪ በመብረር በካሜራና በተለያዩ የራዲዮ መጥለፊያ መሳሪያዎች በመታገዝ ስለላውን ያከናውኑ ነበር። ይህም ለመከላከያ እቅድ ለማውጣትና የጠላትን እንቅስቃሴ ለመተንበይ ይረዳቸው ነበር። በአሜሪካ በኔቫዳ በረሃ ላይ የሚገኘው ሚስጥራዊ የአሜሪካ አየር ኃይል ማሰልጠኛ ተቋም ጠንካራ ወታደሮችና ለረሃብ እንዲሁም ለተለያዩ ችግሮች እጅ የማይሰጡ ወታደሮችን ለመፍጠር እንቅስቃሴ ይጀመራል። በወቅቱ የአቢጌል አባት አልበርት ዊስቴን የሰውነትን አካል በማጥናት ሙከራዎችን የሚፈጥር የምርምር ቡድን አባል ነበር። ታዲያ ይህ ወታደሮችን ጠንካራና አይበገሬ ያደርጋቸዋል የተባለው genetic alteration መድኃኒት በበጎ ፈቃደኝነት የሚያስሞክር ሰው በመጥፋቱ ምርምሩን ተስፋ አስቆራጭ አድርጎት ነበር። ቢሆንም የኮሌጅ ተማሪ የነበረችው አቢጌል የአባቷን የምርምር ልፋት በከንቱ ላለማስቀረት የላብራቶሪ ሙከራው በራሷ ላይ እንዲፈጸም ትስማማለች። መድኃኒቱንም በተወጋች በቀናቶች ውስጥ የቆዳ መሸብሸብና መገርጣትን የመሳሰሉ ለውጦች ማሳየት ትጀምራለች። ይህ ከሆነ ከጥቂት ሳምንታት በኋላ ፈጣን የሆነ የጥርስ እድገትና አካላዊ መቀየር እንዲሁም የአስተሳሰብ ማጣት ይስተዋልባታል። ይህ ወታደሮችን አይበገር ያደርጋል የተባለው መድኃኒት የአቢጌል መልክ ወደ ፍጹም አስፈሪ እንስሳ ቀያይሮት ቀረም። በ Area 51 የምግብ አገልግሎት የሚሰጡ ሰራተኞች ብዛት ያለው ምግብ ወደማይታወቅ አንድ ምስጢራዊ ክፍል እንዲወስዱ በየጊዜው ትዕዛዝ ይደርሳቸው ነበር። ይህ ከሆነ ከዓመታት በኋላ አባት ራሱ በሰራው የምርምር መድኃኒት የገዛ ልጁ አስፈሪ ፍጥረት ሆና በማየቱ በጸጸት ባስቀመጠው ደብዳቤ ሴት ልጁን ወደ ቀድሞ ማንነቷ ለመመለስ እንዲሞክሩ ካልሆነም እንዳይገሏት ተማጽኖ ራሱን ያጠፋል። የዩኤስ ጦርም ይህ ምርምር ውጤት እንዳላመጣ ሲገነዘብ አቢጌልን ከመግደል ይልቅ በረሃብ ተሰቃይታ እንድትሞት ትዕዛዝ ይሰጣል። ቢሆንም ወደ አውሬነት የተቀየረችው አቢጌል ምግብ ባልተሰጣት የመጀመሪያ ምሽት ነበር አምልጣ ወደ አካባቢው ወደሚገኘው ዋሻ የገባችው። ይህም ፕሮጀክት አቢጌልን ለማስታወስ Project Real Abigail በመባል ተሰይሟል። ከዛን ጊዜ ጀምሮ የአቢጌል መጨረሻና ስለ genetic alteration agent መድኃኒት ሚስጥር ተዳፍኖ የቀረና አሁን ድረስ Area 51 ምን እያከናወነ እንደሆነ ማወቅ አልተቻለም። ታዲያ እናንተ ስለ Area 51 እና ስለ አቢጌል አሳዛኝ ታሪክ ምን ታስባላችሁ? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።